በሩዋንዳ በማርበርግ ቫይረስ የተያዙ ሰዎች ቁጥር እየጨመረ መሆኑን መረጃዎች ሲገልጹ በዛውም አካባቢ 9 ሰዎች መሞታቸውን መረጃዎች ጠቁመዋል። ከዚህ ጋር የተያያዙ መረጃዎችን እንዳገኘናቸው ዝርዝር ይዘንላችሁ ቀረብን። እስከ ዝግጅታችሁ ፍጻሜ አብራችሁ ቆዩ። በሩዋንዳ በማርበርግ በተባለው ቫይረስ የተያዙ ሰዎች ቁጥር 27 መድረሳቸውን መረጃዎች ይጠቁማሉ። 9 ሰዎች በቫይረሱ ሳቢያ ሕይወታቸው ማለፉን የሀገሪቱ ባለስልጣናት አስታውቀዋል። የሩዋንዳ የጤና ባለስልጣናት እንደተናገሩት በአሁኑ ወቅት ቫይረሱ የተያዙ ሰዎች 18 ሰዎች ለይቶ ማቆያ ውስጥ ሕክምና እየተደረገላቸው ይገኛል። ማርበርግ ቫይረስ በሩዋንዳ መገኘቱን ከተረጋገጠ ሳምንታት አልፈዋል። ከፍተኛ ጥንቃቄ እንዲደረግ ማሳሰቢያም ተላልፏል። የዓለም ጤና ድርጅት የቫይረሱን ስርጭት ለመግታትና ለቫይረሱ ተጋላጭ የሆኑ ሰዎችን ለመጠበቅ ከሩዋንዳ ጋር በትብብር እየሰራ ይገኛል። መመርመሪያ መሳሪያ፣ የጤና ባለሙያዎች የጥንቃቄ አልባሳት እንደዚሁም ቁሳቁሶች እንደዚሁም እስከ 500 ሰዎች ማከም የሚያስችሉ መሳሪያዎችን ድርጅቱ እያደረጀ ይገኛል። በቫይረሱ የመያዝ ምልክት ካሳዩ ሰዎች ጋር ንክኪ ከማድረግ መቆጠብ እንደሚያስፈልግ ለሕዝብ ማሳሰቢያ ተሰጥቷል። የሩዋንዳ ጤና ሚኒስቴር የህሙማን ምልክት ራስ ምታት፣ በላብ መጠመቅ፣ የጡንቻ ህመም፣ ማስነጠስና መሳልና ሌሎች ሊሆኑ እንደሚችሉን ተናግሯል። ከፍተኛ የደም መፍሰስ ቫይረሱ ስለሚያስከትል ለሞት ሊዳርግ እንደሚችል መረጃዎች ይጠቁማሉ። በቫይረሱ ተይዞ ሆስፒታል የገቡ ሰዎች ለ14 ቀናት ማንም እንዳይጠጋቸው ተደርጎም እንክብካቤና ጥናት እንደሚደረግባቸው መረጃዎች ይጠቁማሉ። የሩዋንዳ ጤና ሚኒስቴር እንዳለው በአብዛኛው በቫይረሱ የተያዙ የሕክምና ባለሙያዎች ናቸው ብለዋል። የሩዋንዳ ጎረቤት ሀገር ብሩንዲም የሕክምና ማዕከላቷን ማደራጀት ጨምሮ የጥንቃቄ እርምጃዎችን እየወሰደች ትገኛለች። ብሩንዲ አሁን ላይ ከዝንጀሮ ፈንጣጣ ጋርም ትግል ውስጥ ያለች ሀገር ነች። ከ400 በላይ ቫይረሱን እንደተያዙ የተረጋገጡ ሰዎች አሉ። እስካሁን ግን ሞት ዜና አልተሰማም። በሩዋንዳ በማርበርግ ቫይረስ የሞቱ ሰዎች የቀብር ስነ ስርዓት በ50 ሰዎች ብቻ ስርዓተ ቀብሩ እንዲከናወን ይደረጋል። የቫይረሱ የመግደል አቅም 88% ሲሆን ከኤቦላ ጋር ተመሳሳይነት ያለው የተዋሲ ቤተሰብ እንደሆነም ጭምር ይነገራል። ከሌሊት ወፍ ወደ ሰዎች ቫይረሱ ይተላለፋል፣ በሰውነት ፈሳሽ ንክኪ ከሰው ወደ ሰው ሊሸጋገር ይችላል የሚሉ መረጃዎች አሉ። በቦስተን ዩኒቨርሲቲ ማዕከል የተላላፊ በሽታዎች ተመራማሪ የሆኑት ዶክተር ናሂድ እንደሚሉት በአብዛኛው ህሙማን በተጨናነቁት የኪጋሊ አካባቢዎች የሚኖሩ ሰዎች ስለሆኑ የቫይረሱ ስርጭትን ለመግታት አስቸጋሪ መሆኑን ገልጸዋል። በሩዋንዳ ካለው ጠንካራ የህብረተሰብ ጤና መሰረተ ልማት አንጻር ግን የከፋ ላይሆን እንደሚችል ገልጸዋል። ዜጎች እጅ መታጠብን ጨምሮ የግል ንጽህና እንዲጠብቁ ማሳሰቢያ ተሰጥቷል። በቫይረሱ ከተያዙ ሰዎች ጋር ንክኪ ያላቸው 300 ሰዎች ክትትል እየተደረገባቸው ይገኛል። እንደ አውሮፓውያን አቆጣጠር በ2023 በታንዛኒያ ቫይረሱ ተነስቶ የነበረ ሲሆን በኡጋንዳም 3 ሰዎች መሞታቸውን መረጃዎች ይጠቁማሉ። ሌላም አፍሪካን በተመለከተ መረጃ በእርስ በርስ ጦርነት ውስጥ የምትገኘው ሱዳን ባለፈው ወር ብቻ ከ430 በላይ ሰዎች በኮሌራ ምክንያት ሕይወታቸው ማለፉን የሀገሪቱን የጤና ሚኒስቴር አስታውቋል። ሚኒስትሩ ባወጣው መግለጫ እንዳመለከተው በበሽታው የተያዙ ሰዎች ቁጥር ከ14,000 በላይ መድረሱን ገልጿል። ጨምሮም የኮሌራ ወረርሽኝ በተከሰተባቸው የሀገሪቱ ግጭቶች ውስጥ የሚያዙ ሰዎች ቁጥር እየጨመረ ባለበት ሁኔታ በበሽታውን ለመቆጣጠር የሚያስችሉ ሁኔታዎችን ለመጠቀም አለመቻሉን ገልጿል። በሱዳን የአሜሪካ ልዩ መልእክተኛ የሆኑት ቶም እንደሚናገሩት ከሆነ አንድ ዓመት ባለፈውና እስከ 150 ሺህ ሰዎች በገደለው የእርስ በርስ ጦርነቱ ምክንያት ኮሌራ በተከሰተባቸው አካባቢዎች ሕክምና ማግኘት ሱዳን ከሚያዝያ 2015 ጀምሮ በሀገሪቱ ጦር ሰራዊትና በፈጥኖ ደራሽ ኃይሉ መካከል በተቀሰቀሰው የእርስ በርስ ጦርነት ውስጥ የምትገኝ ሲሆን ያለው ሁኔታ በዓለም ላይ አስከፊ ወደሆነ የሰብአዊ ቀውስ የሚያመራ ነው በማለት የተባበሩት መንግስታት ደጋግሞ ሲያስጠነቅቅ ቆይቷል። በጦርነቱ ምክንያት ከ9 ሚሊዮን በላይ ሰዎች ከመኖሪያቸው ለመፈናቀል የተገደዱ ሲሆን ገበሬዎች ሰብልን ማምረት የሚያስችላቸው ሁኔታዎች ባለመመቸታቸው ሰፊ ቦታውን የሚሸፍነው ረሃብ ሊከሰት እንደሚችል ከዚሁ ስጋት ደቅኗል። በምዕራባዊቷ የሀገሪቱ ግዛት ዳርፋር ውስጥ አረብ ባልሆኑ ማህበረሰብ ላይ የዘር ማጥፋት ስለመፈጸሙ አይቀርም የሚል ማስጠንቀቂያ በተደጋጋሚ ሲነገር ቆይቷል። ኮሌራ በፍጥነት ስር የሚሰድበት እንደዚሁም ከሰው ወደ ሰው የሚተላለፍ በሽታ መሆኑ የሚታወቅ ሲሆን በተቅማጥ አማካኝነት የታማሚዎችን የሰው ፈሳሽ በማሟጠጥ ለሞት ሊያበቃ እንደሚችል የዓለም ጤና ድርጅት ተናግሯል። ነገር ግን በሽታው በአንጻራዊነት በቀላሉ የሚድን ቢሆንም ፈጣን ሕክምና ማግኘት ባለመቻሉ ግን ከፍተኛ የሆነ የሟቾች ቁጥር ሊመዘገብ እንደሚችል መረጃዎች ይጠቁማሉ። የሱዳን የጤና ሚኒስተር ሀይታም እንደሚናገረው ባለፈው ነሐሴ ወር ላይ በሀገሪቱ የኮሌራ ወረርሽኝ መከሰቱን አውጆ ነበር። ከሚካሄደው በጦርነት በተጨማሪም ለወረርሽኙ መባባስ የጣለው ከባድ ዝናብ እንደዚሁም ደግሞ የተከተለው ጎርፍ እንደዚሁም በተፈናቃዮች ካምፕ ውስጥ ያለውን መጨናነቅ አስተዋጽኦ አድርጎለት ይህ በሽታ ሊስፋፋ መቻሉን መረጃዎች ይጠቁማሉ። የድንበር የለሽ ሐኪሞች ቡድን በሱዳን የአስቸኳይ ጊዜ አስተባባሪ እንደሚናገሩት ከሆነ እነዚህ ሁኔታዎች ለኮሌራ መስፋፋት እጅግ አመቺ ሁኔታዎችን ፈጥረዋል ሲሉ ገልጸዋል። በአንዳንድ የሀገሪቱ ክፍሎች ወረርሽኙ መስፋፋትን ለመቆጣጠር በትምህርት ቤቶች፣ የገበያ ስፍራዎች እንደዚሁም የንግድ ማዕከላት እንዲዘጉ ሲደረግ ተመልክተዋል።